የልማት ስራዎችን ለመጎብኘት በደቡብ ክልል አርባ ምንጭ ከተማ የሚገኙት ጠቅላይ ሚኒስትር አብይ አህመድ በፌዴራል መንግስቱና በህወሓት መካከል የተደረሰውን የሰላም ስምምነት አስመልክተው ንግግር አድርገዋል። ለሰሜኑ ጦርነት ማብቂያ ይሆናል የተባለውን ይህን የሰላም ስምምነት በአርባ ምንጭ ሆነው መስማታቸውን ከዓመታት በፊት የኢትዮጵያንና የኤርትራን የሰላም ስምምነት በወልቂጤ ሆነው ከሰሙበት አጋጣሚ ጋር ጠቅላይ ሚኒስትሩ አመሳስለውታል።
የኢትዮጵያና የኤርትራ የሰላም ዜና ለመጀመሪያ ጊዜ በወልቂጤ ከተማ ነበር የሰማነው። እንደ ጉራጌ ሕዝብ ሰላም ወዳድ፣ ስራ ወዳድ፣ አርቆ አሳቢና በኢትዮጵያዊነቱ ጽኑ አቋም ያለው የአርባ ምንጭ ሕዝብ ከልቡ ደግነትና ቸርነት የተነሳ እዚህ እያለን የኢትዮጵያ የሰሜን ጦርነት የሚያበቃበት ሰላም ትናንት ተነገረ። እኛ ሰላም የምንወድ ህዝቦች፣ እኛ ሰላምን የምንሻ ህዝቦች እጅግ በምንወዳት ገነት በሆነችው የፍቅር ከተማ ውስጥ የሰማነው ዜና ሁል ጊዜ የማይረሳም በመሆኑ ጋሞች እንኳን ደስ ያላችሁ።
በደቡብ አፍሪካ ፕሪቶሪያ ለቀናት ሲደረግ የሰነበተው የሰላም ንግግር ኢትዮጵያ ያሸነፈችበት ሆኖ መቋጨቱን የገለጹት ጠቅላይ ሚኒስትሩ የህወሓት ትጥቅ መፍታትና የሀገርን የግዛት አንድነት ማስጠበቅ በስምምነቱ የተካተቱ ቀዳሚ ጉዳዮች መሆናቸውን አንስተዋል።
በደቡብ አፍሪካ በነበረው የሰላም ድርድር ጀግኖች የጋሞ ልጆች፣ ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ታሪካዊ ድል ዳግም የሚያስረግጥ የሰላም ድል ማግኘት ተችሏል። ከተገኙ ዋና ዋና ድሎች መካከል አንደኛ የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል። አንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለውም ጉዳይ ከስምምነት ተደርሷል።
በሌላ በኩል በትግራይ ክልል የተደረገው ህገወጥ ምርጫ በድጋሚ እንዲካሄድ ሁለቱም ወገኖች መስማማታቸውን ገልጸዋል። በክልሎች መካከል ክርክር የሚነሳባቸው ቦታዎች ላይም ህገ መንግስቱን መሰረት ባደረገ መልኩ መፍትሄ መፈለግም የስምምነቱ አካል ስለመሆኑ ጠቅላይ ሚኒስትሩ አብራርተዋል።
አንዳንድ ቦታዎች ላይ የይገባኛል ጥያቄ የሚነሳባቸውና አከራካሪ የሆኑ ቦታዎች ዳግም የሰው ልጅን ሕይወት ሳይጠይቁ በሰላም፣ በድርድርና በአገሪቱ ሕግ መሰረት ብቻ ምላሽ እንዲያገኙ በሁለቱም ወገኖች ከትምምን ተደርሷል። ደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ 100% ያቀረበችው ሀሳብ ተቀባይነት አግኝቷል።
የኢትዮጵያ ሕዝብና መንግስት ምንጊዜም ለሰላም ቁርጠኛ መሆኑን የተናገሩት ጠቅላይ ሚኒስትር አብይ የተገኘውን የሰላም እድል በአግባቡ መጠቀምና የትግራይን ሕዝብ ወደ ቀደመ የኢትዮጵያዊነት መንፈሱ ለመመለስ በጋራ መስራት ይገባልም ብለዋል።
የተገኘው የሰላም እድል ታላቅ እድል ስለሆነ ለኢትዮጵያ ብዙ እጃቸውን ያስገቡ ጠላቶቻችሁን ያፈሩበት ስለሆነ በሙሉ ልብ ትግራይን የትግራይ ሕዝብን ለመገንባትና ወደ ቀደመው የሀገሩ ስሜት ለመመለስ አብረን እንድንቆም በታላቅ ትህትና እጠይቃቸዋለሁ። አንድነት ሕይወት ከከፈልን፣ ለአገር አንድነት ደማችንን ካፈሰስን፣ አጥንታችንን ከከሰከስን፣ ለሰላምና ለአንድነት ላባችንን ብናፈስ፣ ከኪሳችን ብናወጣ ጸጋ በረከት እንጂ ጉድለት ስለማይሆን ኢትዮጵያውያን ልባችሁ ይስፋ፣ ወደኋላ አትመልከቱ።
የትግራይ ህዝብም አላስፈላጊ ጦርነት፣ አላስፈላጊ ጉዳትና መስዋዕትነት እንዲያበቃ የበኩሉን ድርሻ እንዲወጣ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል።